بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن نبينا محمدا عبده ورسوله القائد الغر الميامين، صلى الله عليه وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. የተከበራችሁ ተመልካቾቻችንና አድማጮቻችን፣ አልሐምዱሊላህ ረቢል ዓለሚን ዛሬም በድጋሜ ተገናኝተናል። ከአስቀያሚ ባህሪ ወይንም ከጎጂ ባህሪዎች፣ በጣም መጥፎ ከሆኑ ባህሪዎች አንደኛውን ደግሞ ዛሬ ይዤላችሁ ቀርቤያለሁ። ያ ምንድነው? ምቀኝነት፣ ሐሰድ የሚባለው ማለት ነው። እና ያው ባለፉት ትምህርቶች ሁሉ እንግዲህ እንዲህ አይነት ጎጂ እና በጣም አስቀያሚ የሆኑ ባህሪዎችን፣ ክፉ ባህሪዎችን እያየን ነበር። ዛሬ ስለ ምቀኝነት እናያለን ማለት ነው። በቀደሙ ሐለቃችን ላይ ቁጣን አይተናል። ቁጡ መሆን ምንን ያመጣል? ጥላቻን ያመጣል ብለናል። ሕቅድን ያመጣል። ሰውየው ተቆጥቶ መበቀል ካልቻለ በቀልቡ ጥላቻ ይመጣበታል። በቀልቡ ጥላቻ ከመጣ በኋላ ደግሞ ቀጥሎ ምቀኝነት ይፈጠራል ብለናል። እና የቁጣ የልጅ ልጅ ነው ማለት ነው። ምቀኝነት ብሎ ማለት የቁጣ የልጅ ልጅ ነው። የቁጣ ልጅ ጥላቻ ነው። የጥላቻ ልጅ ምቀኝነት ነው ማለት ነው። እና ምቀኝነትም ቁጣም ጥላቻም ሁላቸውም ከከባዶቹ ወንጀል እንደሆኑ በቀደም አይተናል። እና ይሄንን ሐሰድ የሚባለውን በሽታ ደግሞ አሁን ልናየው ነው። የተከበራችሁ ተመልካቾቻችን፣ ይሄን በሽታ ተቀልባችን ለማውጣት አስበን በጥሞና እንድታዳምጡኝ አሳስባችኋለሁ። ሐሰድ ማለት እንግዲህ ምን ማለት ነው? ሐሰድ የሕሱዱ የሕሲዱ ይባላል። ሐሰድ የሕሱዱ ወየሕሲዱ ይባላል ቋንቋው ነው። ይሄ ሐስዴል ካለው ነው የተያዘው ይላሉ በቋንቋ። ሐስዴል ብሎ ምንድነው? ቁራድ። ቁራድ ማለት ይሄ መዥገር የሚባለው ከብቶችን የሚይዘው ማለት ነው። መዥገር ከዛ ነው የተያዘው። ሐስዴል ማለት መዥገር፣ ከዛ ነው ምቀኝነት የተያዘው ይባላል። እነሱም ይሄ መዥገር የሚባለው ከብቶችን ያጠቃል፣ ይጎዳል፣ ይመጠምጣቸዋል፣ ደማቸውን ይወስድ ይበላቸዋል። ምቀኝነትም ቀልብን እንደዚያው ይጎዳል። ቀልብን የቅሽሩ አልቀልበ፣ ቀልብን ይጎዳል ምቀኝነትም ይባላል። እና ከዛ ነው የተያዘው ይባላል። ምቀኝነት ያለው ከመዥገር ነው የተያዘው ይባላል። እና እስጢላህ ከሆነ ምቀኝነት ብሎ ማለት ምን ማለት ነው? ከራሃቱ ኒዕማ፣ የአንዱን ሰው ጸጋ መጥላት ማለት ነው። ወሑቡ ዘዋሊሃ አኒል ሙንዓሚ አለይህ፣ የአንድን ሰውዬ ጸጋ ጠልቶ እንዲወገድ መፈለግ ማለት ነው። እንዲወገድ መውደድ ማለት ነው። ይሄ ከፍተኛው ምቀኝነት ነው። አንዱን ሰውዬ ኒዕማ ጠልቶ እንዲወገድለት ደግሞ የአንዱን ሰውዬ ጸጋ ጠልቶ ሲያበቃ እንዲወገድለት ማሰብ ትልቁ የምቀኝነት አይነት ነው። የኒዕማ መጥላት ራሱ ምቀኝነት ነው። የሰው ጸጋ መጥላት ምቀኝነት ነው። ደግሞ ከመጥላት አልፎ እንዲወገድለት መፈለግ ይሄም ከፍተኛው ምቀኝነት ነው። እንዲወገድለት መፈለግ አንሶ አልፎ ደግሞ መሞከር፣ ማሰብ፣ እንዲወገድለት ስራ መስራት ይሄም ትልቁ ምቀኝነት ነው ማለት ነው። እና እነዚህ ሁሉ ምቀኝነት ናቸው የሚባሉት። የምቀኝነት መገለጫ እነዚህ ናቸው። አልሐሰዱ ተመኒ ዘዋሊ ኒዕመቲል መሕሱዲ ለልሐሲድ፣ ይሄም ምቀኝነት ነው። የከሌ ጸጋ ተወግዶ ለእኔ በመጣልኝ ማለትም ይሄም የምቀኝነት አንደኛው መተርጎሚያ ነው ማለት ነው። ወተአልሙ ቢማ የራሁ ልኢንሳኑ ሊገይሪሂ፣ ሌላው ሰው ዘንድ የሚያየውን ጸጋ አይቶ መናደድም ምቀኝነት ነው። በቃ እንዴት እሱ አገኘ ተብሎ መናደድም ይሄም ምቀኝነት ነው። የጅዱ ሚነ ፈዳኢል፣ የሆነ ደረጃ አንድ ሰው ስላገኘ የሱን ደረጃ አይቶ መናደድም ምቀኝነት ነው ማለት ነው። እና ወልእጅቲሃድ ፊ ኢዕዳሚ ዛሊከ ልገይር፣ ለማጥፋት ደግሞ መሞከር፣ ከዛም አልፎ ጸጋውን ለማጥፋት መሞከር ይሄ ምቀኝነት ነው። ስለዚህ ምቀኝነት ብሎ ማለት የሰው ጸጋ መጥላት ምቀኝነት ነው። የሰው ጸጋ ጠልቶ እንዲወገድለት መፈለግም ምቀኝነት ነው። የሰው ጸጋ ጠልቶ እንዲወገድለት ስራ መስራትም፣ ይሄ ሁሉም ሶስቱም አይነት የምቀኝነት መግለጫ ነው። ሁሉም ምቀኝነት ነው። ስለዚህ አላህ ስብሓነሁ ወተዓላ ለአንድ ሰው የሰጠውን ጸጋ መውደድ ነው ያለብን እንጂ መጥላታችን፣ ቅር ማለታችን ይሄ የምቀኝነት አንደኛው ክፍል ነው። ማንኛውም ጸጋ ማንኛውም ስጦታ አላህ ለፈለገው ይሰጣል። ያንን ስጦታ አላህ የሰጠው ነው ብሎ ይወደዳል እንጂ መጥላት አይሆንም ነው። መጥላት አይሆንም። ምክንያቱም አላህ ስብሓነሁ ወተዓላ ለምን ሰጠው እያሉ አላህን መቃወም ማለት ነው። ፊ ኢራደቲላሂ ተዓላ ወመሻአቲሂ፣ የአላህን መሻአ መቃወም ማለት እኮ ነው። እከሌን ገንዘብ ለምን ሰጠው ብሎ መጥላት፣ እከሌን እውቀት ለምን ሰጠው ብሎ መጥላት፣ እከሌን ለምን ቤተሰብ ልጆች ሰጠው ብሎ መጥላት የአላህን ውሳኔ መጥላት ማለት ነው። እና ምቀኛ ቆሻሻ ነው የሚባለው ለዚህ ነው። እና እነዚህ ሁሉ የምቀኝነት አይነቶች ናቸው። እደግመዋለሁ። የሰው ጸጋ መጥላት ምቀኝነት ነው። ጠልቶ ደግሞ እንዲወገድ ማሰብ ምቀኝነት ነው። ጠልቶም እንዲወገድም ፈልጎ ስራ መስራትም እንዲወገድለት ተኋላው ተንኮል መስራት ይሄም ምቀኝነት ነው። ሶስቱም የምቀኝነት መገለጫ ነው። شدة الأسى على الخيرات تكون للناس الأفاضل መናደድም ምቀኝነት ነው። እንዴት እከሌን ገንዘብ አላህ ሰጠው ብሎ መናደድም ምቀኝነት ነው። ያ ነው መጥላት ማለት ነው። الحسد تمني زوال نعمة عن المحسود مستحق لها ከሚገባው ሰው በተወገደለት ብሎ መመኘትም ምቀኝነት ነው። አላህ ይገባዋል ብሎ የሰጠውን በተወገደለት ብሎ መመኘት ምቀኝነት ነው። ይሄ ዙልም ነው፣ በተዘዋዋሪም ግፍ ነው፣ መበደል ነው። ሰዎችን እንዲወገድለት መጥላት ማለት ነው። ለምን አላህ የሰጣቸው ኒዕማ ነው፣ እንዲወገድ ለምን ይጠላል ሰውየው? الحسد اختلاف القلب على الناس لكثرة الأموال والأملاك ንብረትና ገንዘብ ስላላቸው ቀልብ እንግዲህ ቅር ካላት ያንን ነገር ካልተቀበለች ምቀኝነት ነው። اختلاف ቀልብ ተጠላች ያን ነገር ተከለፈች፣ ለምን ሰጠው ብላ ተከለፈች፣ ምቀኝነት ነው። تمني زوال نعمة من مستحق لها وربما كان مع ذلك سعي في إزالتها ጠልቶ ሲያበቃ ደግሞ እንዲወገድለት መሞከር ይሄ ትልቁ ምቀኝነት ነው። አላህ ይጠብቀን። እንደማንም ዑለማዎቹ በዚህ መልኩ የተለያየ ፍች ሰጥተውት ሁሉም ግን ተቀራራቢ የሆነ ሁሉም አላህ ስብሓነሁ ወተዓላ ለአንድ ሰው የሰጠውን ጸጋ መጥላት መሆኑን እንዲወገድ ለመፈለግ መሆኑን ሁላቸውም ዑለማዎቹ ደይንደኑ ሐውለ ዛሊክ በዚህ ዙሪያ ነው የተረጎሙት ማለት ነው። እና ይሄ ምቀኝነት ነው። አላህ ይጠብቀንና ከምቀኝነት መራቅ ትልቅ ደረጃ ነው። أن الحسد خلق ذميم ይላል ማወሩዲ ረሒመሁላህ። ምቀኝነት ቆሻሻ በሽታ ነው። مع إضراره بالبدن ሰውነትም እኮ ይጎዳል። ምቀኛው ሰውዬ መጀመሪያ የሚጎዳው ራሱ ነው። እሳት አይደለ? ምቀኝነት ብሎ ማለት እኮ እሳት ነው። ውስጥህ የሚነድ እሳት ነው። አላህ ይጠብቀን። እና መጥፎ ባህሪ ከመሆኑ ጋር አንተን ራሱ ምቀኛውን ሰውዬ ራሱ ምቀኛውን ሰው ይጎዳዋል። وإفساد للدين ዲንንም ያበላሻል፣ ይጎዳል። ምቀኝነት መጥፎ ባህሪ ከመሆኑ ጋራ ምቀኛውን ራሱ ይጎዳዋል ሰውነቱን። እንቅልፍ አይወስደውማ፣ እሳት ነው። ምቀኝነት ብሎ ማለት ሰውየው ውስጥ የሚነድ እሳት ማለት ነው። ዲኑንም ይጎዳል ማለት ነው። ምቀኛ የሆነ ሰው ዲን የለውም። ምቀኛ ሰው ዲን አለው አይባልም። حتى لقد أمر الله بالاستعاذة من شره አላህ ስብሓነሁ ወተዓላ ከምቀኛ ተንኮል ጠብቀኝ፣ ከምቀኛ ተንኮል እንድንጠበቅ አላህ ስብሓነሁ ወተዓላ قل أعوذ برب الفلق ላይ ነግሮናል። ምን አለን? ومن شر حاسد إذا حسد ከምቀኛ ተንኮልም ሲመቀኝ ጠብቀን ጠብቀ ይበል قل أعوذ برب الفلق ብሎ ሲነሳ ማለት ነው። እና ከምቀኛ ተንኮል ጠብቀኝ ብሎ መጠበቅም አስፈላጊ ነው። ምክንያቱም ምቀኛዎችና በቀደም ድግምት ላይ እንዳየነው ምቀኛና ደጋሚ ተቀራራቢ ናቸው። ድግምትና ምቀኝነት ይቀራረባሉ። እና ይሄ ምቀኝነት የሚባለው ነገር መጥፎ ባህሪ፣ ራሱን ምቀኛውን የሚጎዳ፣ ዲን የሚጎዳ፣ አላህ ሱብሓነሁ ወተዓላ ከምቀኛም ተንኮል ጠብቀን ብላችሁ ዱዓ አድርጉ ብሎ አላህ ያስተማረን የሆነ ነው። ምቀኛዎችም የተመቀኙትን ሰው بإذن الله تعالى ሊጎዱ ይችላሉ። እንደ ቡዲያ ናቸው እኮ። ምቀኛ ብሎ ማለት አይነና ሰዎች ናቸው፣ ቡዲያዎች ናቸው። በቃ ይሄ ነው። ኢብኑ ቀይም عليه رحمة الله ተፍሲራቸው ላይ قل أعوذ برب الفلق ን ሲተነትኑ ሲያብራሩ እንደተናገሩት አይነናስ፣ ቡዲያ፣ ድግምት፣ እነዚህ አይነናስ፣ ምቀኛ፣ ቡዲያ ወይንም ሲህር፣ አይነናስ፣ ቡዲያ ማለት ነው። ምቀኛ፣ እኒህ በጣም ይያያዛሉ እኒህ ነገሮች ብለዋል። ስለዚህ ከምቀኛም አላህ ይጠብቀን፣ ከድግምትም አላህ ይጠብቀን፣ ከአይነናስም ከሰው አይንም አላህ ይጠብቀን ብሎ መጠበቅ ጧትና ማታ ዱዓ ማድረግ ይገባል። እኒህ ሶስቶቹ አደገኛ በሽታ ናቸው፣ ሰዎች በሰዎች ላይ የሚያደርሷቸው ተንኮሎች ማለት ነው።
وناهيك بها لذلك شرا ولو لم يكن من ذم الحسد إلا أنه خلق دنيء። እንደው ሌላው ይቅርና እንደው መጥፎ ባህሪ መሆኑ ብቻ በቂ ነው። ምቀኝነት መጥፎ ባህሪ መሆኑ ብቻ በቂ ነው። ለምን? ምቀኛ ብዙ ጊዜ የሚያተኩረው ጓደኛ ላይ ነው፣ ዘመድ ላይ ነው፣ እንደው ሌላው ሰው ላይ አይደለም። ይሄ ብቻ በቂ ነው። በቃ ምቀኝነት የሚመጣው ማንም ሰው ላይ አይደለም። يتوجه نحو الأكفاء والأقارب ويختص بالمخالط። አብሮ ያለ ሰው ጓደኛ ነው የሚያጠቃው ምቀኛ። የሚመቀኘው ጓደኛውን ነው፣ የሚመቀኘው ወንድሙን ነው፣ የሚመቀኘው ጎረቤቱን ዘመዱን ነው። አለበለዚያ ዝም ብሎ ገንዘብ ያለውን ሰው ሁሉ አይመቀኝም፣ እውቀት ያለውን ሁሉ አይመቀኝም። ለምን በለጠኝ ብሎ የሚወዳደረውን ሰውዬ ነው የሚመቀኘው። እና መጥፎ ባህሪ መሆኑ ይሄ ነው። በቃ የገዛ ጓደኛው ነው የሚመቀኘው ምቀኛ፣ የገዛ ወንድሙ ነው የሚመቀኘው። ጓደኛውን አብሮ የሚኖረውን ጎረቤቱን ነው የሚመቀኘው። ለምቀኝነት መጥፎ ባህሪነት ይሄ በቂ ነው። በቃ ጓደኛ ብሎ ማለት የሚጠቅም ነው። ጎረቤት ብሎ ማለት የሚጠቅም ነው። ወንድም ብሎ ማለት የሚጠቅም ነው። እህትም እንደዛው። ይህን ጓደኛውን፣ ይህን ወንድሙን፣ ይህን ጎረቤቱን በለጠ ብሎ መመቅኘት ይሄ ብቻ በቂ ነው ምቀኝነት አስቀያሚ ለመሆኑ። አላህ የጠበቀን ከእንዲህ አይነት በሽታ። ለካነት ነዛቷ ከረመን እንደው ራሱ እንዲህ ባይሆን እንኳን እንደ ምቀኝነት ራሱን ችሎ መጥፎ እንኳን ዘመድን ወዳጅን ጓደኛን መመቅኘት አይደለም፣ እንደው ምቀኝነት ራሱን ችሎ ቆሻሻ ባህሪ ነው። ከዛ ነፃ መሆን በጣም አስፈላጊ ነው ማለት ነው። ወሰላመቱ ሚንሁ መግነመን ይላል። ከምቀኝነት ሰላም መሆን ትልቅ ትልቅ ገኒማ ነው፣ ትልቅ እድል ነው ይላል። ፈከይፈ ሁወ ቢነፍስ ሙድር፣ እንዲያውም ነፍስን ይጎዳል ምቀኝነት፣ ራስን ይጎዳል። አላህ ይጠብቀንና። ወዐለ ሀሚ ሙሲር፣ ጭንቀት በጭንቀት ነው የሚያደርገው። ሁሌ ምቀኛ የተመቀኘው ሰውዬ ኒዕማው ካልተወገደለት አያርፍም። ራሱ ተጨናቂ ነው የሚሆነው በጭንቀት በህይወቱ ላይ ራሱ አደጋ ያደርሳል። ስለዚህ ምቀኝነት መጥፎ በሽታ ነው። ከምቀኝነት እንራቅ። ኢንሻአላህ ተከበራችሁ ተመልካቾቻችን ካፍታ ረፍት በኋላ እንመለሳለን።